ሰላም ጤና ይስጥልን። እንዴት ናችሁ ቤተሰቦች? ሰላም ነው ወይ? ያለን አልሐምዱሊላህ፣ እኛ ጋር ሁሉ ሰላም ነው። እስቲ አሁን እስቲ ሰላም ነው ወይ? እንዴት ነህ? አማን ነው። ምንድን ነው ይሄ? ምንድን ነው?
እንትን ማረሻ ማረካቸው ድንጎራም።
ምንድን ነው? ያገለገለ ነው? አዲስ ነው? ያገለገለ ስንት ብር ነው?
ብራቸው 450 ነበሩ፣ 400 ብር።
400 ብር።
ምንድን ነው የምፈልገው?
አይ ቆይስ ምንድን ነው ይሄ? ስንት ብር ነው ይሄ? ይሄ 400 ብር። ይሄ ምንድን ነው ስሙ? እ እንጨት መፍለጫ ነው ስሙ። እንጨት መፍለጫ ነው።
ሽብልቅ ወይም ውሻል።
ስንት ብር ነው? 300 ብር። አገኘህ አላገኘህም አንተ? ናሽ ናስ እንዴት ነህ? ሰላም ነው? ስራ ይዘሃል? እዛ እኮ ነው የከረመው። ወላሂ ከትናየው ጋር
ምን ሲወጣ እኮ
እንደምን ናችሁ? ባለማረሻው ስንት ስንት ነው ማረሻ? 400 ብር። መጨረሻው? ምን ተሽጣ ነው? ተሽጣ ነው የምትሸጥ ናት? ስንት ብር ናት? ስንት ብር ናት? ናስ እዛ ኧረ ይሄ ልጅ ከብት ይወጋብና በሬ ልገዛ ነው። እንዴት ነው ወዳጄ? ሰላም ነው? ከነ ግልገሏ ነው የምትሸጠው ብቻዋን? ስንት ብር ናት? ስንት ብር ናት? አዎ ስንት ብር ናት? ችግር የለውም። ዋጋዋን ተናገር።
ነው እንካማ 15 ሻንጣ እያለ ነው ግን ሮኩት ነበረ።
ከብት ነው ያወጋው። ስንት ብር ነው እናት? ያንቺ ነው? 45 ማለት ምን ማለት ነው? አምስት ምንድን? 5000 ብር።
የዚችስ ገዛሻት?
ስንት ብር ገዛሻት? ስንት ብር? አ ስንት ብር ነው? እ
65።
65 6500 ማለት ነው። ሰላም ነው እሙ ሳዲያ እንዴት ነሽ? ስንት ብር ነው? እ እ ስንት? 10,500 ብር ማለት ነው።
ስድስት እያልኩ ነው እስካሁን የቆየሁት።
መጨረሻው ስንት ነው? አሁን ስንት ነው የሚሸጠው? አልገዛም። እንዳላደክምሽ ና ና በሬን ጠይቅ፣ ና በሬን ጠይቅ፣ በሬ። አባችን ስንት ናት? ባለፍየሉ?
አቤት።
ስንት ብር ናት? ስንት ብር ናት?
አምስት።
አምስት ምን? 5,000 ብር ናት።
ግዛኝ።
ባለፍየሉ ስንት ብር ናት? ስንት ብር ናት? እ 14,000 ብር። ሁለት ቀን ሁለት ቀን። ባለ ከብቱ እንዴት ነህ? ስንት ብር ነው? 35,000 ብር።
ምን የእርሻ ነው ወላ የእርድ? የእርሻ ነው የእርድ አይታረድማ። ኑ ኑ ባለ ከብቱ እንዴት ነህ? ሰላም ነው? ስንት ብር እያልከው ነው? 40,000 የእርሻ በሬ ነው የእርድ?
ማላችሁ 500 ብር ናት ያስቸገረኝ። 200 እንኳን ብቻ።
በጣም በሬ እንደምታዩት ነው ወዳጆቼ። ገበያው በጣም ጣራ ነክቷል። ስንት ብር ነው የሚዋጋው በሬ?
እስቲ ሞክረው።
የምንድን ነው? የእርሻ ነው? የእርሻ ከብት ነው? ስንት ብር ነው? ዋጋው ስንት ነው? ዋጋው
35።
35,000። ይሄ ከብት ስንት ነው? ይሄ ከብት 29 ሺህ ብር።
ኧረ በጣም ነው።
ይሄ ቆንጆ ቆንጆ ከብት እኮ በዛ ነው ያለው። ይኸው እዛ ጋር የሚታረሱት። ቆይ ቆይ፣ ስንት ብር ነው ወዳጄ? አባው ባለበሬው ስንት ብር ነው? 32,000 ብር። እዛ የሚታረሱ ከብቶች አሉ። ናስ እዛ ጠይቀን እንመለስ። የሚያምር ከብት የለም ግን የሚያምር ከብት የለም። ይህ በነገራችን ላይ በደቡብ ወሎ በወረባቦ ወረዳ በተለምዶ ቢስቲማ በሚባለው ከገበያ ነው አሁን ያላችሁት። እንግዲህ ያው እዚህ ጋር እንደሚታዩ ብዙ ጊዜ የእርሻ ከብት ምናምን ነው። የስጋ የሚባለው እነዚህ ለገበያ የሚሞከሩ ከብቶች ናቸው። ግን ይሄ